ህብረት ባንክ የስፖርት ዜናዎቻችን አጋር ነው፣ እናመሰግናለን። በኢትዮጵያ ፕሪምየር ሊግ 19ኛ ሳምንት ትናንት ሲዳማ ቡና ድል ሲቀናው ቅዱስ ጊዮርጊስ ከመከላከያ አቻ ተለያዩ። ሲዳማ ቡና ሰበታ ከተማን 2-0 በመርታት ነጥቡን 33 በማድረስ ሁለተኛ ደረጃ ላይ መቀመጥ ችሏል። ሲዳማ ቡና ትናንት ጨዋታው ማሸነፍ የቻለው 3-0 በሆነ ውጤት ነው። ሶስቱንም የሲዳማ ቡናን የድል ግቦች ያስቆጠረው ደግሞ የቀድሞው የኢትዮጵያ ብሔራዊ ቡድንና የቅዱስ ጊዮርጊስ አጥቂ የነበረው ሰላሀዲን ሰይድ ነው። ሰላሀዲን ሰይድ ከረዥም ጊዜ ጉዳት በኋላ በሲዳማ ቡና የግብ ሪከርዱን በሃትሪክ ጀምሯል። ፕሪሚየር ሊጉን በ41 ነጥብና በ8 ነጥብ ልዩነት እየመራ የሚገኘው ቅዱስ ጊዮርጊስ ከመከላከያ ያደረጉት ጨዋታ ደግሞ 0-0 በሆነ ውጤት ተጠናቋል። መከላከያ አቻ በመለያየቱ ነጥቡን 20 ቢያደርስም በነበረበት 12ኛ ደረጃ ላይ ለመቆየት ተገዷል። በሲኦል ማራቶን አትሌት ሞስነት ገረመው የቦታውን ክብረ ወሰን በማሻሻል ጭምር አሸነፈ። በሴቶቹ ሴቱ ማሰፋ በሁለተኝነት ውድድሯን አጠናቃለች። ማወሽ ግርማ ተጨማሪ አላት።
아마 새로운 여자 신기록도 한번 기대를 해봅니다.
마라톤 이제 엘리트 선수들
በደቡብ ኮሪያ ዋና ከተማ ሲኦል የተሰየመው ሲኦል ማራቶን ለ78ኛ ጊዜ ዘንድሮ ሲደረግ አትሌት ሞስነት ገረመው ነግሶበታል። በዓለም አትሌቲክስ የፕላቲኒየም ደረጃ ባለው የሲኦል ማራቶን ሞስነት የቦታውን ክብረ ወሰን በማሻሻል ጭምር አሸንፏል። 2 ሰዓት ከ04 ከ43 ሞስነት ርቀቱን ለማጠናቀቅ የፈጀበት ሰዓት ነው። በዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ባለክብሩ አትሌት ሞስነት ገረመው በውድድሩ ከሀገሩ ልጅ ሂርፓሳ ነጋሳ ብርቱ ፉክክር ገጥሞታል። መግቢያ ላይ ጠንካራ መሆኑ ታዲያ ለአሸናፊነት አብቅቶታል።
바이 선수인데요. 이제 2021 서울 마라톤의 주인공 우승자
አትሌቱ በለንደንና ቺካጎ ማራቶን በሁለተኝነት ማጠናቀቁ ይታወሳል። በ2019 ዱባይ ማራቶን ሁለተኛ ደረጃን ይዞ ያጠናቀቀው ሂርጳሳ ነጋሳ ትናንት በተደረገው ውድድር ሁለተኛ ደረጃን ይዞ አጠናቋል። ሂርጳሳ በ6 ሰከንዶች ዘግይቶ ነው ሁለተኛ የሆነው። በሴቶቹ በተደረገ ውድድር ደግሞ ኢትዮጵያዊቷ ሱቱሜ አሰፋ ሁለተኛ ሆናለች። በ8 ሰከንዶች ዘግይታ ሱቱሜ ሁለተኛ ወጥታለች። 2 ሰዓት ከ18 ከ12 የገባችበት ሰዓት ነው። ሩማናዊቷ ጆዋን ቼሊሞሜሊ ውድድሩን አሸንፋለች። ሌላኛዋ ኢትዮጵያዊት ጉተኒ ሾኔ ደግሞ አምስተኛ ሆናለች። ጉተኒ የ2018 የሲኦል ማራቶን አሸናፊ ነበረች። ውድድሩን ከዚህ ቀደም በሴቶቹ ኢትዮጵያውያን አትሌቶች ለስድስት ጊዜ አሸንፈዋል። ዘንድሮ ለአሸናፊ አትሌቶች ከ20 ሺህ እስከ 50 ሺህ የአሜሪካ ዶላር እንደገቡበት ሰዓት ታይቶ ይበረከትላቸዋል።
해외 여자 선수들을 보고 있는데요.
የ2022 የቦስተን ማራቶን ዛሬ ይከናወናል። በውድድሩ ጠንካራ ሯጮች በኢትዮጵያና በኬንያ በኩል ተካፋይ ናቸው። ፉአድ ድሪስ ተጨማሪ አለው።
Where the railroad went in its day. And they stopped at each
በፈረንጆቹ ጸደይ የእኛው አደይ አበባ መስከረም እንደሚያብበው አሜሪካኑ ለሚጠብቁት ቦስተን ማራቶን የእነሱ የዱር አበቦች ማይፍላወር ደምቆም ሩጫው ዛሬ ይከናወናል። በቀደምቷ ከተማ የሚደረገው ጥንታዊ ቦስተን ማራቶን ከ122 ሀገራት የተውጣጡ በአብዛኛው አሜሪካውያኑን ይዞም 30 ሺህ ተሳታፊ ጋር ነው ዛሬ ሩጫው የሚጀምረው። ለንደን ማራቶን በፈረንጆቹ ዓመት ማገባደጃ የሚከናወን መሆኑ ታላላቆቹ አትሌቶች አስቀድመው ቦስተን ላይ እንዲከትሙ አድርጓቸዋል። የኤንቢሲ ስፖርት ዘገባም ውድድሩ ኤሊዩድ ኪፕቾጌናም ቀነኒሳ በቀለን ባያካትትም በ126 ዓመት ታሪኩ እንደ ዘንድሮ ስመጥር አትሌቶችን አካፍሎ አያውቅም ሲል ይመሰክራል። በአሜሪካውያኑ ዛሬ የአርበኞች ቀን ነው። ለዛሬው የቦስተን ውድድር ታዲያም ከኒውዮርክ፣ ለንደን፣ ቺካጎና ቶኪዮ በተጨማሪም የዓለም ሻምፒዮና ላይ ቀዳሚ የሆኑ አትሌቶች ይካፈሉበታል። ዛሬ ያሸንፋሉ ተብሎ ለመገመት የሚያዳግቱ ጠንካራ ሯጮች ይፋለሙበታል። እንዲያም ሆኖ በቅርብ ውጤታቸው ሲለካ ያለፈው ዓመት የቦስተን ባለድሉ ኬንያዊው ቤንሰን ኪፕሩቶ፣ ኒውዮርክ ላይ ያሸነፈው አልበርት ኮሪርና የለንደኑ ባለክብር ሲሳይ ለማ ቅድመ ግምቱን አግኝተዋል። እንደ አውሮፓውያኑ በ2013 እና 2015 የቦስተን አሸናፊው ለሊሳ ደሲሳም ወጣ ገባውን የቦስተን መሬት በሚገባ ማወቁም ከጠንካራ ተፎካካሪዎቹ ተርታ አስመድቦታል። ብርሃኑ ለገሰ የማራቶን ፈጣኑ ሶስተኛው ሰዓት በእጁ ይገኛል። እንደ አውሮፓውያኑ በ2019 ቶኪዮ ላይ አሸንፏል። ከዚያ ወዲህ ቢቀዛቀዝም ቦስተን ላይ ግን የሚጠበቅ ሆኗል። አምና ቦስተን ማራቶን ላይ ሁለተኛ፣ 2016 ደግሞ ሻምፒዮን የነበረው ለሚ ብርሃኑ ከኬንያውያን ጋር ለሚኖረው ትንቅንቅ በኢትዮጵያ በኩል ትልቅ ጉልበት እንደሚሆን ይጠበቃል። በሴቶች ማራቶን ኬንያውያኑ ፔሬስ ጄፕቺርቺር እና ጆይስሊን ጄፕኮስጋይ ለውድድሩ ጠንካራ ተፎካካሪ በሚል ቅድመ ግምት ቢያገኙ፣ እንደ ሌትስረን ዘገባ ከሆነ እንደ ኢትዮጵያዊቷ ደጊቱ አዝመራው ያሉ ወጣት አትሌቶችም ያልተጠበቀ ድል እንደሚኖራቸው ግምቱን ያስቀምጣል። ደጊቱ በአሰልጣኝ ተሰማ አብሽሮ ስር ስትሰለጥን ቆይታለች። የሌትስረን ዘገባ እንደሚለው አሁን ተራው የደጊቱ አዝመራው ይመስላል። በቅርብ ዓመታት በአምስተርዳም፣ ለንደንና ቫሌንሺያ ላይ ፈጣን ሰዓት አስመዝግባለች። ወኪሏ ዳን ቫንደንበርግ ደጊቱ ታላቁን የቦስተን ማራቶን የምታሸንፍበት አቋም ላይ ትገኛለች ብሏል። አስቀድሞም በአሰልጣኟ ውሳኔም ሜዳማ ከሆነው ቶኪዮ ይልቅ ዳገት ያካተተውን ቦስተንን በመምረጥ ስትዘጋጅ ቆይታለች። ሌሎች ኢትዮጵያውያን ጠይባ ኤርኬሶም፣ የቦስተን ሪከርድ ባለቤቷ ብዙነሽ ዳባም፣ አጸደ ባይሳና ወርቅነሽ ደገፋም ጠንካራ ተፎካካሪ እንደሚሆኑ ይጠበቃል።